በየጊዜው አዳጊ የሆነውን የሕዝብ የልማት ፍላጎት ምላሽ ለመስጠት መንግስት ከስትራቴጂክ እቅድ የሚቀዳ ዓመታዊ እቅዶችን በማዘጋጀትና በመተግበር እመርታዊ ለውጦችን ማስመዝገብ አሁን አሁን እየተለመደ መጥቷል። የደቡብ ወሎ ዞን ሴክተሮች ባዘጋጁት ስትራቴጂክ እና የ2017 በጀት ዓመት ዓመታዊ እቅድ መሰረት አፈጻጸማቸውን ለመለየት የተጠናከረ ክትትልና ድጋፍ እንዲሁም ግምገማና ግብረ መልስ ስርዓትን በመከተል ሲከወን ቆይቷል። በዚህ ዝግጅትም በተጠናቀቀው በጀት ዓመት የሕዝብን ተጠቃሚነት የሚያረጋግጡ ተግባራት አፈጻጸምና የተገኙ ውጤቶችን በጥቂቱ እንቃኛለን። የበለጸገች ኢትዮጵያን እውን ለማድረግ ዋነኛ ግቡ አድርጎ እየሰራ ያለው የለውጥ መንግስት በግብርና ምርትና ምርታማነትን ከማሳደግ ጀምሮ በሌሎች የኢኮኖሚ ልማት ዘርፎች እመርታዊ ለውጦችን ማስተዋል ተችሏል። በደቡብ ወሎ ዞን በተጠናቀቀው በጀት ዓመት ከሰላም ማስከበር ተግባር ጎን ለጎን ሕዝብን ተጠቃሚ ያደረጉ አመርቂ የኢኮኖሚ ልማት ስራዎች ተመዝግበዋል።
በአመት ሶስት ጊዜ እያመረት ያለንበት ሁኔታ ነው ያለው። ሌላው ያው የመስኖ ተጠቃሚ እንደመሆናችን መጠን ሰብሉ ምንጊዜም ቢሆን በየአመቱ ጥሩ የሆነ ጥቃሞት እየሰጠ አርሶ አደሩ ከነበረው የኑሮ ሁኔታ እየተሻሻለ የመጣበት ሁኔታ ነው ያለው።
እንግዲህ እንደ ደቡብ ወሎ በዚህ በጀት ዓመት ወደ 35,500 ሄክታር በበልግና በመስኖ የበጋ ስንዴ በማልማት ወደ 1.4 ሚሊዮን ኩንታል እናመርታለን ብለን እቅድ ይዘን ወደ ስራ ነው የገባነው። ስለዚህ በመስኖ እናሳካዋለን ብለን ካቀድነው ወደ 21,500 ሄክታር ውስጥ ወደ 20,318 ሄክታሩን ውጤታማ በሆነ መንገድ ሰርተናል። ይህንን ደግሞ ያሳካነው በልዩ ልዩ ክላስተሮቻችንን ሰፋ ያሉ ክላስተሮች በመመልመል እነሱ ጋር ስልጠና በመስጠት በመወያየት ነው እየሰራን ያለ ነው። ዝም በዝም በሰራነው ስራ በዚህ ዓመት የትኛውም ወረዳ ላይ በሚባል ሁኔታ ውጤታማ ስራ ሰርተናል። ቃሉ የሚባለው ወረዳችን ምንም ስንዴ አምርቶ የማያውቀውን ከ1400 ሄክታር በላይ ዘርተንበታል። የተሻለ ምርት አግኝቶበታል። 42 ኩንታል per ሄክታር አካባቢ ምርት ሰብስበው ያገኙበት ሁኔታ ነው ያለው። እነዚህ ክላስተሮች አርሶ አደሩ በየጊዜው እየተማረበት፣ ምሁራኑ እየተማረበት የሚቀጥልበት ሂደት ነው ያለው። በጋ መስኖ ስንዴ አሁን ስንዴ ሰው ተለማምዶታል፣ እየዘራ ነው።
ዋነኛነት አርሶ አደሩን የምግብ ዋስትናውን ማረጋገጥ ነው ዋናው ጉዳይ እሱ ነው። ከዚህ ቀደም እንዳልኳችሁ ከዛ አለፍ ሲል ደግሞ ዞናችንም ትርፍ አምራች እንዲሆንና ትርፍ ምርቱን ለገበያም፣ ለዓለም ገበያም፣ ለሀገር ውስጥ ገበያም እንደዚሁም ደግሞ ለኢንዱስትሪዎችም ግብአት የሚሆንበትን አቅም እንፈጥራለን ብለን እየሰራን ያለ ነው። በጣም ጥሩ ተስፋ ሰጪ የሆኑ ነገሮች አሉ። እንግዲህ እያሰፋን እየቀጠልን የምንሄድ ይሆናል። ሄዶ ሄዶ እኛ ለታይታ አይደለም መስራት ያለብን። የሆነ ጊዜ ሞቅ ሞቅ አድርገን ነው ዝም ብለን የምንተወው ስራ አይደለም። ይሄ ከልባችን የምንሰራው ምርት እንዲያመርት፣ አርሶ አደሩ እንዲጠቀም፣ የምግብ ዋስትናችንንም እንድናረጋግጥ፣ ከዛ በላይ ደግሞ አርሶ አደራችንን አዲስ ልምምድ እያለማመድነው ከሆነ ኤክስቴንሽን
128 አካባቢ ባለሀብቶች ኢንቨስትመንት ፈቃድ ያወጡ ሲሆን 8 ቢሊየን ብር አካባቢ ካፒታል አስመዝግበዋል። ለ24 ሺህ በላይ ወጣቶች የስራ እድል እንፈጥራለን የሚል ሀሳብ አላቸው። ወደ ምርት ከገቡት ግም ጋር ተያይዞ totally ከኢንቨስትመንት ዘርፍ ጋር ተያይዞ የስራ እድል ፈጠራንም በትኩረት የምንሰራበት ተቋም ከመሆኑ ጋር ተያይዞ እስካሁን ድረስ በዚህ ዓመት ወደ ስራ ከገቡ ኢንቨስተሮች ውስጥ የስራ እድል ከመፍጠር አኳያ ቋሚና ጊዜያዊ የስራ እድል እንዲፈጠሩ በልዩ ሁኔታ እንሰራለን። በተለያየ ምክንያት ስራ ያቆሙትን ወደ ስራ እንዲገቡ ከማድረግ አኳያ እየሰራን ያለነው ስራዎች አሉ። በተለያየ ወረዳዎች ላይ፣ ከተማ አስተዳደሮች ላይ ደግሞ መሬት ወስደው ወደ ስራ ያልገቡትንም ወደ ስራ እንዲገቡ ከማድረግ አኳያ የሚመለከታቸውን መምሪያዎች ጋር በቅንጅት እየሰራን እንገኛለን ማለት ነው።
ዛሬ ለስርጭት እዚህ ላይ ሲደርስ በርካታ ውጣ ውረዶች ታልፈውበት ከግንዛቤ ፈጠራ ጀምሮ እያንዳንዱ ማሳ ተለክቶ የተለካው ማሳ ወደ ኮምፒውተር ገብቶ ወደ ኮምፒውተር የገባው ማሳ እና መረጃ መልሶ እንደገና ለአርሶ አደሩ ተተችቶ ብዙ ሂደቶችን አልፎ በጣም ዘመናዊ በሆነ መልኩና መረጃው ተአማኒና ትክክለኛ መሆኑ ተረጋግጦ ለባለይዞታው ዛሬ እንዲህ በአማረ ሁኔታ የደረሰበት ሁኔታ ነው ያለው። በዚህ ሂደት የባለሙያው ድርሻ፣ የባለይዞታው ድርሻ፣ የወረዳና የቀበሌ አመራሩ ድርሻ በአጠቃላይ ትልቅ አስተዋጽኦ የነበረበት ስለሆነ እንዲህ ቀላል ተግባር አይደለም። መሬት ውድ ሀብት ነው። ይህን ውድ ሀብት ደግሞ ዛሬ ላለው ትውልድ ብቻ ሳይሆን ለነገው ትውልድ ሊጠቅም በሚችል መልኩ በአግባቡ ማስተዳደርና መጠቀም አሁን ያለነው ሰዎች ኃላፊነት ነው ማለት ነው። ልንለጥጠው ስለማንችል አጠቃቀሙንና የአስተዳደር ስርዓቱን ዘመናዊ በማድረግ ከብክነት ነፃ በማድረግ ባለይዞታው በአግባቡ እንዲንከባከበው በማድረግ ይህን ለማድረግ ደግሞ ወደ ዘመናዊ አሰራር ማሸጋገር ተገቢ ስለሆነ እንደ ዞናችን በዚህ የጸጥታ ችግር ላይ ሁነን ወደ 300 ሺህ የተጠጋ የማሳ ካርታ ማሰራጨት ችለናል።
ለአንደኛውና ዋናው ሀብታችን የምንለው መሬታችን ነው። በጣም ብዙ ሀብት ወጥቶበት፣ ብዙ ባለሙያ ወጥቶ ወርዶ ሰርቶት፣ ብዙ አመራር ተሳትፎበት፣ እናንተም ተሳትፋችሁበት ይህን የሁለተኛ ደረጃ ይዞታ ማረጋገጫ ደብተር እናንተ እጅ ሲደርስ እስከ ዛሬ ድረስ የምንጠቀምበት አካሄድ አርሶ አደሩን የሚያበረታታና የሚያተጋ አይደለም። ምክንያቱም አርሶ አደሩ በይዞታው ላይ ማረጋገጫ ያለውም ማረጋገጫ ብቻ ሳይሆን በማረጋገጫውም የመጠቀም እድል አልነበረውም። ስለዚህ አርሶ አደሩ መሬቱ ላይ ዘር ዘርቶ ያዘመረውን ነገር ከመጠቀም በዘለለ በመሬቱ የመጠቀም እድሉ እምብዛም ስለሆነ እና የመጠቀም እድሉንም ያን ያክል አውቆ እየተጠቀምበት ስላልነበረ አርሶ አደሩ መሬቱን በመንከባከብ እና ውጤታማ በማድረግ ረገድ ጉድለት ነበረበት ማለት ነው። ስለዚህ ይህን ጉድለት ለማረም አርሶ አደሩ በይዞታ የመጠቀም እድሉን ማስፋት እና ማስፋት ብቻ ሳይሆን በይዞታ ማረጋገጫ እንዲረጋገጥለት ማድረግ አስፈላጊ በመሆኑ ይህን ስራ እየተሰራ ነው። በብዙ ውጣ ውረድ በዞናችን ከ50 ሺህ በላይ ባለ ይዞታ ከ300 ሺህ በላይ ካርታ መስራት ማለት ቀላል አይደለም። የእናንተን በራሳችሁ ስራ ስላያችሁት እጅግ የሚያበረታታ ስራ እየተሰራ ነው ያለው።
ማህበረሰቡ ሁለንተናዊ ደህንነቱና ክብሩ ተጠብቆለት ማህበራዊ መስተጋብሩም በሀገረ መንግስት ግንባታ አስተዋጽኦ እንዲያበረክት ለማስቻል ሁለንተናዊ ብልጽግናን የሚያረጋግጥ አካታች ማህበራዊ ልማትን እውን ለማድረግ በቁርጠኝነት እየተሰራ ይገኛል።
እንደ ደቡብ ወሎ ትምህርት ቤቶች በሰሜን ጦርነት በከፍተኛ ደረጃ የተጎዱ ናቸው። በክልል ደረጃም በትምህርት ሚኒስቴርም ከፍተኛ ርብርብ ሲደረግ ቆይቷል። ትምህርት ለትውልድ በሚለው ንቅናቄ ገንብቶ አስረክቧል። ርክክም ተደርጓል። መማር ማስተማርም እየተካሄደባቸው ነው የሚገኘው። ከዛም ተነስቶ ትምህርት ቢሮ ነው እንግዲህ በመልሶ ግንባታ ይዞ አጠናቆ ርክክብ አድርጓል። ትምህርት ቢሮን በተመሳሳይ ማለት ነው። እንግዲህ ትምህርት ቢሮና ትምህርት ሚኒስቴር ይሄን ያክል ድጋፍ ካደረገ ህብረተሰቡና ወረዳዎች ምን ማድረግ አለባቸው በሚለው መሰረት በተለይም በዘንድሮ ዓመት ስናስመርቅ እንዳያችሁት በጣም ትልልቅ ትምህርት ቤቶች ግንባታዎች ተመርቀዋል።
ከ hygiene sanitation ኑ ጋር ጽዱ መንደር የመፍጠር፣ ጽዱ ቀበሌ የመፍጠርና ሞዴል ቀበሌ የመፍጠር፣ ሞዴል ወረዳ የመፍጠር ጉዳይ ስለሆነ ከዛ አንጻር በጣም ዘርፈ ብዙ ስራዎች እየተሰሩ ነው ያሉት። ለዚህ ስራ ደግሞ እውን መሆን ትልቁ ነገር የማህበረሰቡ ተሳትፎ ነው ከፍተኛ ሚና ያለውና አካባቢ ላይ አጠቃላይ በጸጥታ ችግርም ሆኖ ሰው ስራ እየሰራ ነው። የጤና ኤክስቴንሽን ባለሙያዎች ስራ እየሰሩ ነው። ባለሙያዎች ስራ እየሰራ ነው። የወረዳው አመራር ስራ በደንብ ቆጥሮ ይሄን እየሰራ ነውና በአጠቃላይ አሁን እያየን ያለነው ነገር ይህ ብቻ ሳይሆን በየቤቱ ያለው በተለይ ከማህበረሰቡ የአመጋገብ ሁኔታ ጋር ብታዩት ዶሮ አለ፣ እንቁላል አለ፣ ጎመን አለ፣ ዘይን ማር አለ፣ ሁሉ ነገር የተሟላ ነው። ስለዚህ አንደኛ የዚህ የሌማት ትሩፋት የምንለውም አንደኛ የዚህ ማሳያ ነው ማለት ነው። አጠቃላይ ከስርዓተ ምግብ ጋር የተገናኙትም ነገሮች አጠቃላይ ማህበረሰባችን በግንዛቤ ይዟቸው በጣም ጥሩ ውጤቶች እየተመዘገቡበት ያሉ ሁኔታ ነው ማለት ነው።
መሰረተ ልማቶች በአንድ ሀገር ውስጥ ዘላቂነት ያለው እድገት፣ ፍትሐዊ ሀብት አጠቃቀም፣ አስተማማኝ ሰላም የሰፈነበት ማህበረሰብ ለመፍጠር ከሚኖራቸው ዘርፈ ብዙ ጠቀሜታዎች የተነሳ በዋነኝነት የመንግስትን ልዩ ትኩረት የሚሹ ጉዳዮች ናቸው። እናም በደቡብ ወሎ ዞን መንግስትና ህዝቡ እንዲሁም አጋር አካላት በመቀናጀት በሰሯቸው ስራዎች እጅጉን አበረታችና የህዝቡን ተጠቃሚነት ያጎለበቱ ውጤቶች ተመዝግበዋል።
ካናሉ ያው በመጀመሪያ ተሰርቶ የነበረ አሁን ግን በአዲስ በጥገና በ2017 ዓ.ም ጥገና የተደረገለት ካናል ነው። ከመጀመሪያ ጀምሮ ያለ ነው። ሁሉንም ሰብሎች በሚባል መልኩ እናመርትበታለን። ስንዴ፣ ገብስ፣ በቆሎ፣ ሽንኩርት፣ ድንች፣ ካሮት፣ ሁሉም መዘራት ያለባቸው ሰብሎች ሁሉ ማብቀል የሚችል ውሃ ነው። ውሃው እስከፊት ከነበረው በባህላዊ ነገር ከምናመርተው ይልቅ አሁን በተሻለ መልኩ ውሃው ተጠቃሎ በመሄድ የህዝቡን የውሃ ፍጀታውን በፍጥነት በማድረስ ጥሩ ጥቃሞት እየሰጠ ያለበት ሁኔታ ነው ያለው።
ለችግር የ2 ሰዓት መንገድ በዴዶ የሚባል ነው። በቃ ሌሊት ተነስተን 10 ሰዓት ተነስተን በዴዶ የሚባል አህያ ይዘን የጅብ ጓደኛ ነው። እኔ በእውነቱ ነገር ትርጉም ኑሮት እኔ ጅቡ ራሱ ቢነጋገር አሁን እንደ ሰው ቁሞ ቢዋራ ማለት ነው ደስ ይለኝ ነበር። ጅቡ ከጎናችን ከቤታችን ጀምሮ እያሽኮበኮበ በጎናችን በዴዶ ደርሰን እስከምንመጣ ድረስ ቤት እስከምናራግፍ ዝም ብሎ ያያል። በቃ ጎን በጎን እየሄደ ማለት ነው። በጣም ሰው ሙቶ ራሱ ሰው ሲሞት መለየታችንን አይደለም እኛ እያዘን ያለ ነው። ግን ለዛ ለአስክሬን ማጠቢያ ይቺ ውሃ ወይ ትገኛለች። የሚገርማችሁ ነገር ሁሉም በውሃ ነው። አስክሬን ማጠቢያ ውሃ ያስፈልጋል። እንደገና ቡና ማፍሊያ በቃ ያስፈልጋል። ጭቃ የሚመረገው በጭቃ ተቦክቶ በውሃ ነው። ያችን በማሰብ ለሰውየው ለሞተው ሰው አናስብም። በቃ ተነጠለን ብለን አናዝንም። የምናስበው ብቻ ለዛች ለጀሪካ ውሃ በቃ ከየት አንጥተን ነው ብሰጣት ምን ውጣት ሌሊት ዲና አንጥተን ለጉሮሯችን እንደገና ደግሞ ወደዛ ማህበራዊ ኑሮ በጣም ከባድ ነው የምታዩት። አሁን ግን ይሄ ውሃ ከመጣ ይሄን ያክል እርካታ በጣም ነው የምናመሰግነው። መጠጣቱ ሳይሆን ማያታችንም ራሱ አርክቶናል።
ደቡብ ወሎ ዞን 16 ይህን መሰል መጠጥ ውሃ ፕሮጀክቶች አሉን። በሚታወቀው በተለይ ከሰሜኑ ጦርነት በፊትም ከዛ በኋላ ደግሞ ብዙ የውሃ ተቋሞች የወደሙበት ዞን ነው። ያንን ሊያካክስ የሚችል ስራዎችን እየሰራን የምንገኝበት ሁኔታ ነው ያለው። እንግዲህ በገጠርም በከተማም 69.09% የውሃ ሽፋናችን ለማድረስ እየሰራን ነው። ያው ከሰሜኑ ጦርነት ጀምሮ ብዙ ጉዳቶችን ያስተናገደ አካባቢ ነው። በአጋጣሚ ሆኖ ይህን ታሳቢ ተደርጎ የእውነት ለመናገር በዛ በሰሜኑ ጦርነት ያጣነውን አሁን ባለው ግጭት ያጣነውን የሚያካክስ ስራ ለመስራት holistically እየተንቀሳቀስን ያለ ነው። ከዙ ጋር ተያይዞ በ2017 በጀት ዓመት የእውነት ለመናገር እንደ ቡድን ስድስት ቡድን አለን እንደ መምሪያ። በስድስቱም ቡድን እኩል የሆነ mobilization ስራ ሰርተናል። የህዝባችንን ተሳታፊነት በእጅጉ የተጠቀምንበት በጀት ዓመት ነበረ። ማህበረሰቡ የማይተካ ሚና ነበረው። በተለይ የመጠጥ ውሃ ግንባታ፣ የባዮጋዝ ግንባታ ስታከናውን በበጀት ብቻ የምታከናውነው አይደለም። የእውነት ለመናገር ህብረተሰቡ ከፍተኛ የሆነ አስተዋጽኦ አድርጓል። ይህንን mobilize በማድረግ ነው ትልቁ ሚናችን የነበረው እኛ። ይህንን በማድረግ የእውነት ለመናገር 2017 ተሳክቶልናል ማለት ይቻላል።
በደቡብ ወሎ ዞን ከተማና መሰረተ መምሪያ ስር ያሉ 9 ከተማ አስተዳደሮች፣ 19 መሪ ማዘጋጃ ቤቶችና ወደ 53 የሚጠጉ ታዳጊ ከተሞች አሉ።
እነዚህ በሁሉም በየከተማ ደረጃቸው የተለያዩ የመሰረተ ልማት ስራዎችን ሲሰሩ የከረሙበት ሁኔታ ነው ያለው። በጥቅል እንደ ደቡብ ወሎ ዞን ወደ 110 ከ110 በላይ የሚደርሱ ፕሮጀክቶች አሉ። እነሱን በጥቅል ይዘን ስንሰራ ነው የቆየ ነው። ሁሉም ተጠናቀው ለአገልግሎት ክፍት ነዋል። በአጠቃላይ እነዚህ 110 ፕሮጀክቶች የህዝቡም ወደ 172 ሚሊዮን ህዝቡ ጭምር በገንዘብ አስተዋጽኦ ያደረገበት ነው። ስለዚህ ህዝቡ ተሳትፎባቸዋል፣ ባለቤት አድርጓቸዋል። በመንግስት በኩል ደግሞ ከ460 ሚሊዮን በላይ ወጪ ተደርጎ 110 ፕሮጀክቶች እንደ ደቡብ ወሎ የተፈጸሙበት ሁኔታ ነው ያለው።
ብልጽግና በዞናችን በአካባቢያችን ተከስቶ የነበረውን የጸጥታ ሁኔታ ሊቀለብስ የሚችል ሰፊ የህዝብ ንቅናቄ የተፈጠረበት፣ ከአመራር እስከ ህብረተሰብ በመሰረታዊ ጉዳይ ላይ ውይይት የተካሄዱበትና እምርታ ያመጣ ለውጥ ያስመዘገበ የፖለቲካ ስራ ስንሰራ ቆይተናል። በዚህ ደግሞ በየደረጃው የነበረው አመራራችን የከፈለው ዋጋ ቀላል የሚባል አይደለም። በዚያው ልክ አባላችንና ጠቅላላ ማህበረሰቡ የውይይቱ ግንባር ቀደም ተሳታፊም ነበር። በመውጫ መንገዳችን ላይም መፍትሄ በማሳየት በኩል የወሰደው ሚና በጣም ቀላል የሚባል አይደለም። በሂደቱም ዞናችን በክልሉ ከሚገኙ ዞኖች በአንጻራዊነት በሰላም እንዲቆይ ያደረገ የህዝብ ግንኙነት ስራ ስንሰራ የቆየንበት አመት ነው ብሎ መውሰድ ይቻላል።
ደቡብ ወሎ ብዙ አካባቢዎች ላይ ልዩ ልዩ ፕሮጀክቶችን እየሰራን ያለንበት ሁኔታ ነው ያለው። የትምህርት ቤት ግንባታም፣ የጤና ጣቢያ፣ የሆስፒታል ግንባታዎችም በስፋት አሉ። በከተሞችም አካባቢ እንደዚሁ ብዙ መሰረተ ልማቶች አሉ። ብዙ የውሃ ፕሮጀክቶች እንደዚሁ እያጠናቀቅን ያለንበት ሁኔታ ነው ያለው። እንግዲህ ይህ ሁሉ ተደምሮ ሲታይ እኒህ ልማቶች እንዲለሙ የአካባቢው አንጻራዊ ሰላም መሆን፣ በተለይ ደግሞ ማህበረሰቡ እጅግ በጣም ሰላም ወዳድ መሆኑ፣ በየደረጃው ያለው አመራራችንም ለሰላም የሰጠው ትኩረትና እየከፈለ ባለው ዋጋ፣ በየደረጃው ያለው ደግሞ የጸጥታ ኃይላችን ዞኑን ሰላም ለማድረግ፣ ልማት እንዲለማ ለማድረግ እና ህዝቡ እንደ ልቡ ወጥቶ እንዲገባ ለማድረግ እየከፈለ ያለውም የሰላም ዋጋ ትልቅ በመሆኑ ምክንያት እነዚህ ነገሮች ተደምረው ዞናችን አንጻራዊ ሰላም እንዲሆን አድርገውታል። አንጻራዊ ሰላም በመኖሩ ምክንያት ደግሞ ሰፋፊ ልማቶች፣ በጣም ብዙ ልማቶችን እያለማን ነው ያለ ነው።
በደቡብ ወሎ ዞን ሁሉን አቀፍ የልማት ስራዎች ሲሰሩ ጎን ለጎን ደግሞ የዞኑን ሰላም ከማስጠበቅና መልካም አስተዳደርን ከማስፈን አንጻር ቀላል የማይባሉ ተግባራት ተከናውነዋል።
በክልላችን ብሎም በሀገራችን የገጠሙን የጸጥታ ችግሮች የሚቀለብስና በዘላቂነት ገዥ ችግር የሆነውን ድህነት ከስረ መሰረቱ መለወጥ የሚያስችል የ2017 የቁጭት እቅድ አቅደን ከማህበረሰባችን ጋር ተግባብተን ወደ ስራ ገብተን 2017 ልዩ አመት አድርገን ችግር እንሻገር የሚል መግባባት ፈጥረን ነበር። በዚህ መሰረት አመራራችን ከመላ ማህበረሰቡ ጋር በየደረጃ ባለው ተግባራትን በልዩ commitment ይዞ ሲፈጽም በመቆየቱ በክልሉ በተደረገው የ2017 በጀት ዓመት የስራ አፈጻጸም ግምገማ እንደ ዞን በፓርቲና መደበኛ የልማት ስራዎች ዞኖችን ተወዳድሮ አንደኛ የወጣ ዞን ነው። በመናገር መላ ማህበረሰባችን ይህንን ስራ ውጤታማ ለማድረግና በፖለቲካ ስራም በልማት ስራም የተሻለ አፈጻጸም እንድናመጣ የአመራሩ ቁርጠኝነት ትልቅ ዋጋ ያለው commitment የወሰደ ቢሆንም ሰላም ወዳዱና የልማት አርአያ የሆነው የዞናችን ማህበረሰብ ትልቅ አድናቆት የሚቸረው ይሄ ሽልማትም የህዝቡ ሽልማት ነው ብለን ነው የገመገምነው። የልፋት ውጤት ዋጋ የተከፈለበት መስዋዕትነት የከፈሉ አመራሮች፣ የጸጥታ መዋቅርና ነዋሪ ንጹህ ማህበረሰብ ለሰላም ሲል ዋጋ ለከፈሉት ማስታወሻ እንዲሆን ልንጨምር እንፈልጋለን። በአንድ አመት በአንጻራዊ ውድድር አንደኛ መውጣታችን ብቻ ሳይሆን ዞኑ በቀጣይ በዘላቂ ችግሮቻችን ላይ ተግባብተን በረጅም ጊዜ ልንደርስበት የፈለግነውን ሁለንተናዊ ብልጽግና ለማረጋገጥ እንደ መነሻ spring board የሚሆን የበለጠ commitment የምንወስድበት ተግባቦት ውስጥ ገብተን ቀሪ የ2018 በጀት ዓመት የአሻጋሪ እድገትና ዘላቂ ልማት ግብ እቅድን በውጤታማነት የምንፈጽም፣ በዘላቂነት ዞኑ ሻምፒዮን እየሆነ የሚሄድበት እንጂ አንድ ዓመት ታይቶ የሚጠወልግበትን እድል እንሰጣለን ብለን ስለማናስብ ይሄ እንደ ጉልበት እንደ መነሻ ካፒታል ሆኖ የሚቀጥለውን በጀት ዓመት መላ መዋቅራችን ከተሳታፊውና ተጠቃሚው ማህበረሰባችን ጎን ሆኖ መላ ህዝቡ ደግሞ ባለቤት ሆኖ ዛሬ በእጁ ያስገባውን ድል ነገም እንዲደግም መልእክቴን ማስተላለፍ እግረ መንገድ እፈልጋለሁ።
ውጤቱ ሳይሆን ውጤቱ የተገኘበትን ምክንያቶች ነው መመርመር የሚያስፈልገው። ደቡብ ወሎ በዚህ ዓመት በሁሉም አፈጻጸሙ ማለት በሚቻል ደረጃ በክልል ደረጃ እንደዚህ አይነት እውቅና እንዴት አገኘ የሚለውን ከመረመርን የመጀመሪያው ጉዳይ በአመራራችን መካከል ያለው ጠንካራ አንድነት፣ ጠንካራ ትስስር፣ ከላይ እስከታች በተፈጠረው መደማመጥ እና በአመራራችን ውስጥ ባለው ከፍተኛ የሆነ ቅንጅታዊ ስራ የመጣ ውጤት ነው። ይሄ ልማት እንዲመጣ ወይም ደግሞ አሁን ተወዳድረን የተሻለ ውጤት እንድናመጣ የረዳን ነገር የጸጥታ መዋቅራችን ነው። በደንብ appreciate ማድረግ ይሄንን ማድነቅ ያስፈልጋል። በጣም ብዙ ዋጋ ተከፍሏል። የደም ዋጋ፣ የህይወት ዋጋ ተከፍሏል። አገሩን አንጻራዊ ሰላም ባይሆን ኑሮ እንዲህ አይነት ልማት እንዲህ አይነት ውጤት ማምጣት በእጅጉ ይከብደን ነበር ብዬ ነው የማስበው። ስለዚህ በየዱሩ የተሰዉ ጀግኖች የዞናችንን ሰላም ለማረጋገጥ አሉ። አካላቸውን ያጡ ሰዎች አሉ። እነሱም በትልቁ ማመስገንና በትልቁ በዚህ እውቅና ውስጥ recognize ማድረግ በእኛ በኩል ይጠበቃል። ህዝባችን የማይተካ ሚና አለው። የደቡብ ወሎ ህዝብ ሰላም ወዳድ ነው፣ ልማት ወዳድ ነው። መንግስትና ፓርቲ የሰጠውን አቅጣጫ ተከትሎ የሚሰራ የሚንቀሳቀስ ማህበረሰብ ነው። ይሄ በመሆኑ ምክንያት ውጤት መጥቷል። በየደረጃ ያለው የመንግስት ሰራተኛችን የሚንቀሳቀሰውን አርሶ አደር ማህበረሰብ በመደገፍ ሙያዊ አገልግሎት በመስጠት ረገድም ከፍተኛ ውጤት መጥቷል ብሎ መውሰድ ነው የሚቻለው። ከሁሉ በላይ ግን እታች ሆኖ እየተጠበሰ ያለው የወረዳ አመራራችን፣ ሁሉ ነገር እየተፈራረቀበት ያለው የወረዳ አመራሩ፣ በየደረጃ ያለው አመራር ግን ትልቁን ዋጋ ከፍሏል ብዬ ነው የምወስደው። ለዚህም ትልቅ ክብርና ምስጋና አለን። ወረዳ ላይ ያለው ባለሙያችንም እንደዚሁ ህዝቡን በመደገፍ ረገድ አስተዋጽኦ በጣም ትልቅ ነው። የኛ አደራ የክልላችን መንግስት የአማራን ህዝብ ተስተካካይ እና ተወዳዳሪ ህዝብ ለማድረግ ያቀደውን እቅድ በደቡብ ወሎ context እውን ስናደርግ ነው የኛ እርካታ የኛ ሽልማት የዛ ጊዜ ነው። የዛሬው ትልቅ እውቅና ነው፣ እሱን እናመሰግናለን። ግን ትልቅ አደራ አለብን። ይሄ መደማመጣችን፣ ይሄ አንድነታችን፣ ይሄ አብሮነታችን፣ ይሄ ለግብ የመታከት ስራችን አሁንም ተጠናክሮ ከላይ እስከ ታች ግቡን የምናሳካበት፣ ውጤት የምናመጣበት፣ የህዝባችንን ብልጽግና የምናረጋግጥበት፣ የህዝባችንን ሰላቂ ሰላምም የምናረጋግጥበት ጊዜ እንዲሆን እመኛለሁ።
በአጠቃላይ የ2017 በጀት ዓመት የልማትና የመልካም አስተዳደር ተግባራት በተሻለ ሁኔታ የተፈጸመበት ዘመን ስለመሆኑ አያጠራጥርም። በዚህ ሂደት ደግሞ የነበሩ ውስንነቶችና ያጋጠሙ ችግሮች መኖራቸው አልቀረም። እናም በ2018 በጀት ዓመት ደግሞ ከዚህ ትምህርት ተወስዶ በላቀ ደረጃ ለመፈጸም የሁሉም ባለድርሻ አካላት ተነሳሽነትና ቁርጠኝነት ሊኖር ይገባል እያልን ዝግጅታችንን በዚሁ ፈጸምን። ሰላም።